በሉ። እግዚአብሔር ይባርካችሁ። ዛሬ ይህንን የዮሐንስ ራእይ መጽሐፍ ነው የምንካፈለው። እሱን ነው ዛሬ እንደገና መማር የምንጀምረው። ጌታ ለዘላለም የተባረከ ይሁን። ሁላችንም የዮሐንስ ራእይ ምዕራፍ 1 ከቁጥር 1 እስከ 3 ያለውን በማንበብ መጽሐፉን እንጀምራለን ማለት ነው። በጣም ደስ ብሎኛል። ጌታ አምላካችን እየተመሰገነ ይሁን። እግዚአብሔርን ቃል ልንማር ስለሆነ የአምላካችን ስም ብሩክ ይሁን። ዮሐንስ ራእይ ምዕራፍ 1 ከቁጥር 1 እስከ 3። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ዘመኑ ቀርቧልና የሚያነበው የትንቢቱ ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው ይላል። ጌታ ይመስገን። የዚህን የዮሐንስ ራእይ ጥናት ዛሬ በምንጀምርበት ሰዓት ላይ መግቢያውን እንመለከታለን። መጽሐፉ ስለምንድን ነው የሚናገረው የሚለውን ሀሳብ ጨምሮ ማን እንደጻፈው፣ እንዴት ባለው ሁኔታ እንደተጻፈ፣ በውስጡም ያሉትም ሀሳቦች ምን እንደሆኑ አብረን የምንመለከት ይሆናል። ስለዚህ ዛሬ ርዕስ ለምትይዙ የዮሐንስ ራእይ ጥናት መግቢያ ብላችሁ ያዙ። መግቢያ፣ የዮሐንስ ራእይ የጥናት መግቢያ ብላችሁ ያዙ እና በዚህ ርዕስ ላይ እንካፈላለን ማለት ነው። እንግዲህ የዮሐንስ ራእይ የዚህ የዮሐንስ ራእይ መጽሐፍ ከ12ቱ የበጉ ሐዋርያት መካከል እጅግ በጣም ተወዳጅ በሆነው በሐዋርያው በዮሐንስ የተጻፈ መጽሐፍ ነው የዮሐንስ ራእይ። እንግዲህ ሐዋርያው ዮሐንስ በስጋ ጌታ ኢየሱስ ክርስቶስን በዓይናቸው ካዩ፣ አብረውም ሲወጡና ሲገቡ ከነበሩት ከ12ቱ የበጉ ሐዋርያት መካከል አንዱ ነው። በአዲስ ኪዳንም በመንፈስ ቅዱስ እየተመሩ አዲስ ኪዳንን ከጻፉት ጸሐፊዎች መካከል አምስት መጽሐፍቶችን ጽፏል። ዮሐንስ ራእይን ጨምሮ ማለት ነው። አንደኛ ዮሐንስ ወንጌልን ጽፏል። ቀጥሎ አንደኛን፣ ሁለተኛንና ሶስተኛን የዮሐንስ መልእክት ጽፏል። ይህንን አሁን ዛሬ የምንጀምረውንም የራእይ መጽሐፍ ጽፏል። ስለዚህ በአጠቃላይ በመንፈስ ቅዱስ ምሪት አምስት መጽሐፍቶችን ያበረከተ ሐዋርያ ነው። ስለዚህ ይህ መጽሐፍ በምናጠናበት ጊዜ ዮሐንስ በዚህ ራእይ ውስጥ ወይም በዚህ መጽሐፍ ላይ ይህንን መልእክት ስናጠና ሁለት ትልልቅ ሀሳቦችን እናነሳለን። ሁለት ትልልቅ ሀሳቦች ይነሳሉ። ዋና ዋና የሆኑ ሁለት ሀሳቦች ይነሱበታል። አንደኛው ከዓለም ፍጻሜ በፊት ስለሚሆኑት ስለ መጨረሻው ቀኖች ክንውንና በክርስቶስና በሰይጣን መካከል ስለሚደረገው ስለ መጨረሻው ዘመን ጦርነት፣ ስለ መጨረሻው ፍልሚያ ይነግረናል። አንደኛው እሱን ነው የምናየው። በመጽሐፍ ውስጥ የምንመለከተው በመጨረሻው ዘመን ወይም ቀን ላይ ስለሚከናወኑት ክንውኖች፣ በዚህ ዓለም ላይ በዚህ ምድር ላይ ስለሚሆኑት ነገሮች እና በክርስቶስና በአውሬው መካከል ወይም በሰይጣን መካከል ስለሚደረገው የመጨረሻው ጦርነት ወይም ፍልሚያ እንመለከታለን። አንደኛው እሱን ነው፣ እሱን ይናገራል መጽሐፉ። ሁለተኛ የምንመለከተው በዘመኑ የነበሩ ክርስቲያኖች ከሮም ንጉሠ ነገሥት ባለስልጣናት ይደርስባቸው ከነበረው አሰቃቂ መከራ፣ ግፍ፣ ስደት የተነሳ ሕይወታቸው በብዙ ፈተና ውስጥ ስለነበረ እነርሱን የሚያጽናና፣ በመከራ ውስጥ ጸንተው እንዲቆሙ፣ እንዲበረቱ፣ እንዳያፈገፍጉ ከእምነታቸው ወደ ኋላ እንዳይሉ ለማበርታት የተጻፈ መጽሐፍ ነው። ለማጽናት፣ ለማጽናናት፣ ጸጋ እንዲካፈሉ፣ ኃይልን እንዲካፈሉ ለማስቻል የተጻፈ መጽሐፍ እንደሆነ እንመለከታለን። እነኚህ ሁለቱ የመጽሐፉ ዋና ሀሳቦች ናቸው። ዋና ሀሳቦች ናቸው። እንግዲህ ለማበረታታት ነው፣ ለማጽናናት ነው፣ ጸጋን እንዲካፈሉ ለማድረግ ነው። የእግዚአብሔርን ኃይል እንዲካፈሉና በሕይወታቸው በዘመናቸው በነበሩበት ሁኔታ ውስጥ ይገጥማቸው በነበረው መከራ እንዳይዋጡ፣ ያ ጭንቀት እንዳይውጣቸው፣ ወደኋላ እንዳይመለሳቸው ለማጽናናትና ለማበረታታት የተጻፈው የመጽሐፍ በዚህም ዘመን ላለነው አማኞች፣ በዚህም ዘመን ላለችዋ ቤተ ክርስቲያን ይሄንኑ ጸጋ ለማካፈል፣ ኃይልን ለማካፈል፣ እንድንጸና፣ እንድንበረታ፣ በክርስትና ምክንያት በሚደርስብን በማንኛውም ፈተና እንዳንሸነፍ፣ እንዳንዋጥ፣ ፈተናው መከራው ሕይወታችንን ከክርስቶስ እንዳይነጥሉት፣ ከእምነት እንዳንጎድል ዛሬም ጸጋ ሊያካፍለን፣ ኃይልን ሊያካፍለን፣ ሕይወትን ሊያካፍለን፣ እያበረታታ፣ እያጽናና፣ እያጸና፣ በሃይማኖት ጸንተን ቆመን እስከ መጨረሻዋ ቀን ድረስ ጌታችንን መድኃኒታችንን ኢየሱስ ክርስቶስን ፊት ለፊት እስከምናየው ድረስ ጸንተን እንድንቆም የሚያስችለንን እውነት የሚያካፍለን ድንቅ መጽሐፍ ነው። ጌታ የተመሰገነ ይሁን። ዛሬም በዚህ ማታ ሕይወት እንካፈላለን። ከዚህ ቃል የተነሳ ጸጋ እንካፈላለን፣ ኃይልን እንካፈላለን። መጽናናትን፣ መጽናትን፣ ጸንቶ መቆምን የሚያስችል የሚያበረታ መለኮታዊ ኃይል በዚህ መጽሐፍ አሁን በምናጠናው ጥናት ውስጥ ወደ ሕይወታችን ይፈሳል። ጌታ አምላካችን የተመሰገነ ይሁን። እንግዲህ ዮሐንስ ይህን ራእይ መጽሐፍ በሚያይበት ጊዜ ወይም በሚጽፍበት ጊዜ የተገኘው ፍጥሞ ደሴት ላይ እንደሆነ የእግዚአብሔር ቃል ይነግረናል። ፍጥሞ በምትባል ደሴት ላይ የተገኘው ግን ሊዝናና አልነበረ። ጉብኝት ሄዶ አይደለም። እሱም በዘመኑ በነበረችው ቤተ ክርስቲያን ይደርስባት በነበረው መከራ ውስጥ አብሮ እያለፈ ስለነበረ፣ በመከራ ውስጥ ስለነበረ እሱ ከዚህ ወንጌል የተነሳ አንዳንድ የታሪክ መጽሐፍ እንደሚናገሩት በዘይት ከቀቀሉት በኋላ፣ ዘይት አፍልተው ከቀቀሉት በኋላ አልሞተም። ከፈላ ዘይት ውስጥ አውጥተውት ፍጥሞ በምትባል በረዶ በሞላባት ደሴት ላይ ወስደው እንደጣሉት መጽሐፍት ይናገራሉ። በጣም የሚገርመው ዮሐንስ በዚህ ክፍል ላይ ይህንን ሲናገር እያለፈበት ስላለው መከራ፣ እያለፈበት ስላለው ስቃይ በሚናገርበት ሰዓት ላይ በተለይ ይህንን በምዕራፍ 1 ቁጥር 9 ላይ እንደዚህ ይላል፣ እኔ ወንድማችሁ የሆኑ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበሩ ይላል። የት ነበርኩኝ? ፍጥሞ በምትባል ምን ደሴት። እዛ ጋር ለምን እንደሄደ በሚናገርበት ሰዓት ላይ እኔ ወንድማችሁ ከእናንተም ጋር አብሬ ምን የምካፈል መከራውን እና መንግስቱን የክርስቶስ ኢየሱስንም ትዕግስት ምንም የምካፈል፣ ስጽፍላችሁ የምጽፍላችሁ comfort zone ላይ ተቀምጬ አይደለም። እየጻፍኩላችሁ ያለሁት ቤተ መንግስት ሆኜ አይደለም የምጽፍላችሁ። እናንተ ካላችሁበት ህይወት ውጭ ሆኜ አይደለም የምጽፍላችሁ። ከእናንተ ጋር አብሬ መከራውን ምንምን የምካፈል፣ ትዕግስቱን የምካፈል፣ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ማለት ስለዚህ ቃል፣ ስለ ወንጌል፣ ኢየሱስ ክርስቶስ ጌታ ነው ስለሚለው ምስክርነት፣ ጌታ ነው በማለቴ፣ ያድናል በማለቴ፣ እሱ ሕይወት ይሰጣል በማለቴ ምክንያት ፍጥሞ በምትባል ደሴት ላይ ተጥዬ ነው ምጽፍላችሁ። ከመከራ ውጭ አይደለሁም። አብሬ እዛው መከራ ውስጥ ሆኜ ነው ምጽፍላችሁ። የሚገርመው ግን በመከራ ውስጥ እያለፈ፣ በስቃይ ውስጥ እያለፈ የሚናገረው ነገር ግን ስቃዩንና መከራውን ብቻ ሳይሆን በነበረበት መከራ ውስጥ፣ በነበረበት ስቃይ ውስጥ አሻግሮ መንግስት ይታየዋል። ጌታ ለዘላለም የተባረከ ይሁን። ይገርማል። የሚታየኝ መከራው ብቻ አይደለም። በዘይት መቀቀል ሌላ ጉዳይ ነው። በተቃራኒ በረዶ ላይ መሆን ደግሞ ሌላ ጉዳይ ነው። የሚንከባከበው የለ፣ የሚያለብሰው የለ፣ እያበሰለ የሚሰጠው የለ፣ የሚጠይቀው የለ፣ የሚያክመው የለ። እዛ ላይ ደግሞ በእድሜው አርጅቷል። ሽማግሌው ነው፣ ሽማግሌ ሆኗል። በእድሜ ራሱ በስጋ ብዙዎቹ ሐዋርያት ከተገደሉ በኋላ መጨረሻ ላይ ከሞቱት ሐዋርያቶች መካከል አንዱ እንደሆነ ነው የሚነገረው ዮሐንስ። በጣም በእድሜው የገፋ ነው፣ ያረጀ ሰው ነው። በዛ ሁኔታ ውስጥ ደግሞ እያለ ጡረታ ወጥቶ እንክብካቤ ላይ መሆን በሚገባው ሰዓት ላይ ቀቅለው አልሞት ሲል ደግሞ በረዶ ላይ አድርገውታል። እዛ ጋ ሆኖ ነው ይሄንን ራእይ አየው የሚለው። የሚገርመው በዘይት ተቀቀለ ብለው የጻፉት በዘመኑ የነበሩ ሌሎች የታሪክ መጽሐፍ ነገሩን እንጂ፣ ሌሎች ጸሐፊዎች ተናገሩ እንጂ እሱ ተቀቅዬ እንኳን አላለም። አይገርምም? ተቀቅዬ አላለም። እንዲህ ተሰቃይቼ አላለም። ከእናንተ ጋር አብሬ ነው የሚለው። እሱ እኮ በፈላ ዘይት ውስጥ ተቀቅሏል፣ አልሞተም። ወስደው በረዶ ላይ ጥለውታል። ግን ከእናንተ ጋር አብሬ ነው የሚለው። እኔ የሆንኩትን ያክል አልሆናችሁም ብሎ እሱ ባየው መከራ አልተመጻደቀም። እየሰማችሁ ነው? ስለዚህ መከራውን ብቻ አይደለም የሚናገረው፣ ስቃዩን ብቻ አይደለም የሚናገረው፣ ከመከራው ባሻገር መንግስት አለ ይላል። ምን አይነት መንግስት? የክብር መንግስት፣ የተስፋ መንግስት፣ የዘላለም መንግስት፣ ደስታ ያለበት፣ ፍስሐ ያለበት፣ የዘላለም አምልኮ ያለበት፣ ዘላለማዊ የሆነ ሁሉን የሚገዛ የሰማይ የምድር አምላክ የእግዚአብሔር ምን መንግስት። እስቲ መንግስት በሉ። መንግስት አለ ይላል። እኔ መከራ ብቻ አይደለም የምካፈለው፣ ስቃይ ብቻ አይደለም የምካፈለው፣ ከእናንተ ጋር የምካፈለው ምን አለ? መንግስት። ጌታ ኢየሱስ የተባረከ ይሁን። እኔ ዛሬ ባርካችኋለሁ። በእውነት ካላችሁበት ሁኔታ አሻግሮ የእግዚአብሔርን መንግስት የሚያሳይ ብርሃን ላያችሁ ላይ ይፍሰስ። ሰው ማየት ያለበት ይሄንን ነው። አሁን እኮ በጣም በአንቀልባ ዘሉኝ፣ እሽኮኮ በሉኝ፣ እንዶ በቃ አቅብጡኝ አይነት ክርስትና እኮ የበዛው ሰው አይኑ ተከፍቶ ሊመጣ ያለውን ክብር ያለበትን መንግስት ማየት አልቻለም። ትንሿም ነገር ታነጫንጨናለች፣ ትንሿ ነገር ታበሳጨናለች፣ ትንሿ ነገር አገር ታስጥለናለች፣ የት ልግባ ታስብለናለች። ዛሬ ግን ባርካችኋለሁ፣ አይኖቻችሁ ይከፈቱ። በቃ ፈተናውን ብቻ አይደለም፣ መከራውን ብቻ አይደለም፣ ስቃዩን ብቻ አይደለም፣ የምናልፍበትን መንገድ ብቻ አይደለም፣ መንግስትም ይባላል። የእግዚአብሔር መንግስት ይታያችሁ። አሜን። የእግዚአብሔር መንግስት ይታየን ዛሬ ለእኛ የእግዚአብሔር መንግስት ይታየን በኢየሱስ። መንግስቱ ሲታያችሁ የምታልፉበት መከራ ይቀላችኋል። የምታልፉበት ፈተና ይቀላችኋል። ሰዎች ሁሉ ከንፈራቸውን በሚመጡበት ሁኔታ ውስጥ እያለፋችሁ ኧረ ሃሌሉያ ስሙ ይባረክ ትላላችሁ፣ ትዘምራላችሁ። በቃ ይህ ደስ ይላችኋል። ዮሐንስ እንደዛ ነው እና አብሬ ያለ መከራ ብቻ አይደለም ስቃይ ብቻ መንግስቱንም የምካፈል ነኝ ይላል። እዛ ጋር ሆኖ መንግስት ነው የሚያየው። ጌታ ኢየሱስ የተባረከ ይሁን። እንደዚህ አይነት መንፈስ ያርግልን እግዚአብሔር። እዚህ መጽሐፍ ውስጥ ምንም እንኳን እንግዲህ በተጻፈበት ጊዜ ክርስቲያኖች በታላቅ ስደት ውስጥ ቢሆኑም እነሱን ለማጽናናት ለማበረታታት ጸንተው እንዲቆሙ የተጻፈ መጽሐፍ ቢሆንም ይህም ብቻ ግን አይደለም የሚነግረን። ስለ ክርስቶስና ስለ ሰይጣን የመጨረሻው ውጊያ ብቻ አውርቶ ዝም አይልም። በመጨረሻው ጊዜ በመጨረሻው ቀን ላይ በዚህ ዓለም ላይ ሊከሰቱ ስላሉት በጣም ለየት ለየት ያሉ ነገሮችንም ያነሳል።
ሊሆኑ ስላሉት ነገሮች ጨምሮ የሚያነሳም መጽሐፍ ነው። እንግዲህ ይሄ መጽሐፉን ስንከፍል ወይም አጠቃላይ በሆነ ዳሰሳ ሁለቱ ነገሮች ላይ ትኩረት አድርገን የምንመለከተው ነው። ሌላው በመጽሐፍ ውስጥ አሁን ትንሽ ዘርዘር ያሉ ሀሳቦችን ላንሳ። በመጽሐፍ ውስጥ ስንገባ የምናገኛቸው አሁን ማነሳቸው እነኛ ሀሳቦች ቀጥሎ ባሉ እግዚአብሔር አምላክ ቢረዳንና ቢፈቅድ ጸጋውን አብዝቶልን በምንማራቸው ብዙ ቅዳሜዎች፣ በጣም ብዙ ቅዳሜዎች የምናነሳቸው ሀሳቦች አሉ። ዘርዘር ያሉ ነገሮች አሉ። ስንገባ የምናገኛቸው ዋና ዋና ነገሮች ወይም ጭብጦችን አነሳለሁ። በአራት ከፍለን ልናየው እንችላለን መጽሐፉ። ልክ መጽሐፍ ቅዱስ ስንት መጽሐፍ ነው ያለው? 66 አይደል? 66 ብሉይ ኪዳንና አዲስ ኪዳን። ጠቅለል ስናደርገው በሁለት ነው የሚከፈለው አይደል? አጠቃላይ በሁለት ነው የሚከፈለው፣ ብሉይ ኪዳንና አዲስ ኪዳን። ብሉይ ኪዳን 39 መጽሐፍት አሉት። አዲስ ኪዳን ስንት አለው? 27 አለው። ከዛ 66 አሉ የሚባለው ለዛ ነው፣ 66 መጽሐፍ ስለያዘ። ከዛ ብሉይ ኪዳን ዘርዘር አድርገን ደግሞ አጠር ባለ ሁኔታ ስንመለከተው በአምስት ነው የምንከፍለው። የሕግ መጽሐፍ አለ። ከዘፍጥረት እስከ ዘዳግም ያለው የሕግ መጽሐፍ ነው። ከዛ ቀጥሎ ምን አለ? ታሪክ አለ። ታሪክ ይነግረናል። ከኢያሱ አንስቶ እስከ መጽሐፈ አስቴር የታሪክ መጽሐፍ ነው። ታሪክ ነው እዛ ውስጥ የምናየው። እስራኤል ከግብፅ ወጡ፣ ከዛ ከነዓን ገቡ፣ ከዛ ደግሞ ኃጢአት ሰሩ፣ ተማረኩ፣ ከዛ ተመለሱ፣ ከዛ አሁንም ተማረኩ። እንደሱ አይነት ታሪኮችን እናያለን። እግዚአብሔር በዛ ውስጥ መሪ ሆኖ፣ የታሪክ መሪ ሆኖ የሰራውን ትልቅ ስራ እንመለከታለን። ቀጥሎ የምናየው የቅኔ መጽሐፍትን ነው። ቅኔ መጽሐፍት የምንላቸው ከኢዮብ አንስቶ እስከ መኃልየ መኃልይ ዘሰሎሞን ቅኔ መጽሐፍት አምስት ናቸው። እነሱን እናያለን። ከዛ ቀጥሎ ምንድን ነው የምንመለከተው? የትንቢት መጽሐፍት የምንላቸው ነው የምናገኘው። ከኢሳይያስ እስከ ትንቢተ ሚልኪያስ ድረስ ያለው 17ቱ የምን መጽሐፍ? የትንቢት መጽሐፍ ሆኖ እናገኘዋለን። አዲስ ኪዳን ጋር ስንመጣ 27 ናቸው። እነሱ እንደዚሁ በአራት እንከፍላቸዋለን አይደል? የወንጌላት የምንለው አለ። ኢየሱስ ከልደቱ እስከ ዕርገቱ ያለው አለ። ከዛ የሐዋርያት ስራ አለ። ከዛ መልእክቶች አሉ፣ ደብዳቤዎች ከሮሜ መጽሐፍ የሚጀምር። ከዛ ቀጣይት ነው የሚመጣው የትንቢት መጽሐፍ ይሆንና ያልቃል መጽሐፉ ማለት ነው። በቃ መጽሐፍ ቅዱስ ይሄ ነው። እዚህ ውስጥ ግን ብዙ ሺህ፣ በጣም ብዙ ሚሊዮን ሀሳቦች አሉ። ጥቅልል ሲል ግን መጽሐፍ የሚያወራው ስለ ኢየሱስ ነው። ስለ ኢየሱስ አውርቶ ይጨርሳል። ስለ ኢየሱስ ይጀምርና ስለ ኢየሱስ፣ በመጀመሪያ ቃል ነበር ብሎ እኮ ዮሐንስ ሲነግረን ከዘፍጥረት ጀምሮ መጀመሪያ ቃል ነበር፣ ቃልም የት ነበር? በእግዚአብሔር ዘንድ ነበረ ብሎ ያም እግዚአብሔር እንደነበረ ይነግረንና ኢየሱስን አውርቶ ነው የሚጨርሰው መጽሐፍ ቅዱስ። እሺ፣ ልክ እንደዚሁ ዮሐንስ ራእይ ላይ ደግሞ ስንመጣ አሁን የነገርኳችሁ ሁለቱ ሀሳቦች እንዳሉ ሆነው መጽሐፉን በአራት ዋና ዋና ጭብጦች ወይም ክፍሎች ደግሞ ከፍለን እንመለከተዋለን። አንደኛው የምንመለከተው እዚህ ውስጥ አሁን ስንገባ የምናገኘው አንደኛው ስለ ሰው ልጅ ነው ወይም ስለ ኢየሱስ ክርስቶስ የታየ ራእይ ነው። ስለ ሰው ልጅ ወይም ስለ ኢየሱስ ክርስቶስ የታየ ራእይ ነው። የራእይ መጽሐፍ አሁን ቅልል ብሎን እንድናጠናው ነው። ብዙ ሰው የራእይ መጽሐፍ ይፈራዋል፣ ለማንበብ ይፈራዋል። ቀንዶች አለ እንትኖች አውሬው ምናምን የሚለውን ገና ሲያይ በቃ ዘግቶ አይነካው። አሁን በጣም ነው ከፍተን የምናየው። ጌታ የተመሰገነ ይሁን። የራእይ መጽሐፍ ተወዳጅ መጽሐፍ ነው። ጌታ ይመስገን። ከዚህ መጽሐፍ ጋር ፍቅር ይዞ ነው የምንጨርሰው። አሜን አላላችሁ? እየሰማችሁ ነው አይደል? በጣም የተወደደ መጽሐፍ ነው። ስለዚህ ደስ ብሎ ነው የምንማረው። ጌታ ይመስገን። መጀመሪያ የምንመለከተው ስለ ሰው ልጅ ወይም ስለ ክርስቶስ የታየ ራእይ ነው። እዚህ ውስጥ እንግዲህ መግቢያ አለ። ምዕራፍ 1 ከ1 እስከ 8 መግቢያ ነው። መግቢያ ነው። ከ1 እስከ 8 መግቢያ ነው የምንመለከተው።
ብላችሁ መግቢያ በሉ። ይሄ ስለ ሰው ልጅ ያልኳችሁ ጋር ማለት ነው። የምትጽፉ ሰዎች ለበሉና የሰው ልጅ በመቅረዞች መካከል የሚል በሉ ያዙ። አምርዋ ለሰባቱ አብያተ ክርስቲያናት የተላኩ መልእክቶች፣ ለሰባቱ አብያተ ክርስቲያናት የተላኩ መልእክቶች። በዚህ ጭብጥ ውስጥ የምንመለከተው እነኝን ነው። ስለ ሰው ልጅ ወይም ስለ ክርስቶስ በታየው ራእይ ላይ ማለት ነው። ሁለተኛው ክፍል ስናጠና የምንመለከተው የላይኛው ላይ ጥቅስ ያዙ። ከ1 እስከ 8 ከያዛችሁ በኋላ ያንን መግቢያ ለሰባቱ አብያተ ክርስቲያናት የሚለው ጋር 2 ከምዕራፍ 2 እስከ 3:22 ያለው ለሰባቱ አብያተ ክርስቲያናት የተላከ ደብዳቤ ነው። ያንን መልእክት ነው የምንመለከተው። ከ2:1 እስከ 3:22 ያለው ለሰባቱ አብያተ ክርስቲያናት የተጻፉ መልእክቶች ወይም ደብዳቤ ነው የምናየው። ሁለተኛው ክፍል በማህተም ተዘግቶ ስለነበረው መጽሐፍ እንመለከታለን። በማህተም ተዘግቶ ስለነበረው መጽሐፍ፣ ስለ መለከቶች፣ እዛው ጋር ስለ መለከቶች፣ ስለ ምልክቶች፣ ስለ ጽዋዎች የታየ ራእይ ነው። ስለ መለከቶች፣ ስለ ምልክቶች፣ ስለ ጽዋዎች የታየ ራእይ ነው። ራእይ ነው። ሰባቱ ምልክቶች፣ ሰባቱ ጽዋዎች፣ ሰባቱ መለከቶች እያለ ይናገራል። መለከት አለ፣ ምልክት አለ፣ ጽዋዎች አሉ። አሁን ለመያዝ እንዲመቻችሁ ነው። ልክ እነኚህ እንዳሉ ከገባን ከዛ ውስጡ እየገባን በምናይበት ጊዜ በደንብ ለመከታተል እንዲመቸን ነው። ትዘልቃላችሁ አለ። በዚህ ጥናት ትዘልቃላችሁ? እርግጠኞች ናችሁ? ሃሌሉያ። እሺ፣ ይህንን ከ4:1 እስከ 19:10፣ ከ4:1 እስከ 19:10 የምንመለከተው ነው። ከ4:1፣ 4:1 ማለት ራእይ 4 ማለት ነው። ምዕራፉ ማለት ነው። ከአራት ምዕራፍ 4 ከቁጥር ምዕራፍ 4 ቁጥር 1 እስከ ምዕራፍ 19 ቁጥር 10 ድረስ የምንመለከተው ነው። ግሪክኛውን እንዴ? እሺ፣ ሶስተኛው ስለ ክርስቶስ መመለስ የታየ ራእይ ነው። ስለ ክርስቶስ መመለስ የታየ ራእይ ነው። እሱ ከምዕራፍ 19 ቁጥር 11 እስከ ምዕራፍ 20 ቁጥር 15 ድረስ ያለው ስለ ክርስቶስ ኢየሱስ ዳግመኛ መመለስ። ከ4:1 ከራእይ ምዕራፍ 4:1 እስከ 19:10 ምንድን ነው ያልኳችሁ? ስለ ምልክቶች፣ መለከቶች፣ ምልክቶችና ምኖች ጽዋዎች፣ ስለ እነሱ ነው የሚያወራው ራእይ። እሱ ከ4:1 እስከ 19 ቁጥር 10። አሁን ከምዕራፍ 19 ቁጥር 11 ነው ያልኳችሁ። ከምዕራፍ 19 ቁጥር 11 እስከ 20 ቁጥር 11 ድረስ። አሁን ግልጽ ነው። ከ19 11 ነው እስከ 20 15 ቁጥር 15 ድረስ፣ እስከ 20 ቁጥር 15 ድረስ እሱ ስለ ክርስቶስ መመለስ የታየ ራእይ ነው። በራእይ መጽሐፍ ውስጥ የምትመለከተው እሱ ነው። ክርስቶስ ኢየሱስ በመመለሱ ውስጥ የተከናወኑትን ክንውኖች ጨምሮ መመለሱ ላይ ነው ትኩረት አድርጎ የሚነግረን። የመጨረሻው ወይም አራተኛው ስለ አዲስ ሰማይና ምድር የታየ ራእይ ነው። ስለ አዲስ ሰማይና ምን ምድር፣ አዲስ ሰማይና ስለ አዲስ ምድር የታየ ራእይ ነው። እሱ ምዕራፍ 21 እስከ 22 21። ግልጽ ነው ሀሳቤ። ምዕራፍ 21 ሙሉንና 22 21 ድረስ ማለት ነው። ስለ አዲስቷ ኢየሩሳሌም ይነግረናል። ከዛ የሕይወት ውሃ ወንዝ የሚለውን ሀሳብ ያነሳል ማለት ነው። የሕይወት ውሃ ወንዝ፣ ስለ ሕይወት ውሃ ወንዝ ይነግረናል። አሁን ይህንን የምሰጣችሁ ለምንድን ነው? አሁን ዮሐንስ ራእይን አሁን ዛሬ ጀመርን አይደል? በዚህ መጽሐፍ ውስጥ ምን አለ የሚለው ነገር፣ ምን አለ የሚለው ነገር እንዲታየን ነው። አሁን የምንማረው ስለነዚህ ነው እያልኳችሁ ነው። ዮሐንስ ራእይ ሲያነቡት ሲያጠኑት የማይገባ የተዘበራረቀ እጅና እግር የሌለው ራስና እንትን የሌለው አይነት አይደለም፣ አይደለም፣ አይደለም። በትክክል መልክ ያለው መጽሐፍ ነው። ይሄ ነው ብለን ልንናገራቸው የምንችላቸው ሀሳቦች ተቀምጠውበታል። ጌታ መንፈስ ቅዱስ ሊገልጥልን በወደደ መጠን፣ ሊያበራልን በወደደ መጠን ሊበራ የሚችል ሊብራራም የሚችል መጽሐፍ እና በአይገባኝም አይነት በፍርሃት ብዙ ሰው አያጠናውም፣ አያነበውም፣ አይነካውም። ዘንድሮ ግን ይነካል። አሜን አትሉ? በቃ ይነካል። እኔ ለማስተማር በጣም እንደዚህ ውስጤ በቃ እንትን ብሏል፣ እየገነፈለ ነው ያለው። ግን ሰሚ ይፈልጋል። እና በጣም መማር አለብን። አሜን። ሁሉም ሰው ማስታወሻውን እየያዘ ይመጣል። ጌታ ይረዳናል። ሰይጣን አይችለንም። እንማራለን። ትልቅ ነገር ይሆናል። እሺ፣ ጌታ ይባረክ። አሁን ምዕራፍ 1 እንግባ፣ ወደ መጽሐፉ እንግባና ጥቂት እናያለን ዛሬ። ከዛ ቀጣይ ሳምንት ሰፋ አድርገን እንመለከታለን። ምዕራፍ 1፣ ምዕራፍ 1 ከቁጥር 1 እስከ 3። ምዕራፍ 1 ከቁጥር 1 እስከ 3። ቶሎ ይሆን ዘንድ የሚገባውን፣ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ዘመኑም ቀርቧልና የሚያነበው የትንቢቱ ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው አለ። እንግዲህ ይህንን መግቢያ በምንመለከትበት ሰዓት ላይ ይህንን መግቢያ እንደዚሁ እንደ ጭብጡ ወይም መጽሐፉን በወፍ በረር አሁን ለማየት እንደሞከርነው በአራት ከፍለን መግቢያውን እናያለን። አንደኛው እነኛ አራት ዋና ዋና መግቢያዎች አሉት። አንደኛው መጽሐፉ የትንቢት ቃል ነው። የትንቢት ቃል ነው። መግቢያ ብላችሁ ከያዛችሁ በኋላ መጽሐፉ ምንድን ነው? የትንቢት ቃል ነው። አጠቃላይ ከምዕራፍ 1 እስከ ምዕራፍ 22 ያለው ይሄ የራእይ መጽሐፍ የምን ቃል ነው? የትንቢት ቃል ነው። ቁጥር 3 ላይ እንደዚህ ይላል፣ ዘመኑ ቀርቧልና የሚያነበው የትንቢቱን ቃል ይላል። ዘመኑ ቀርቧልና የሚያነበው የምን ቃል? የትንቢቱን ቃል። ስለዚህ አሁን የራእይ መጽሐፍ አንድ ሰው ገልጦ ሲያነብ ወይም ሲማር በተለያየ መንገድ ይህም መጽሐፍ በሚመለከትበት በሚሰማበት ሰዓት ላይ የምን ቃል እየሰማ ነው ያለው? የምን ቃል? የትንቢት ቃል። ስለዚህ መጽሐፉ የምን ቃል ነው? የትንቢት ቃል ነው። የትንቢት ቃል ነው። ጌታ እግዚአብሔር የተባረከ ይሁን። ከተጻፈበት ቀን ጀምሮ እየተፈጸመ ያለ፣ ገና ያልተፈጸመ፣ ሊፈጸም ዘመኑ የቀረበ የደረሰ፣ ዘመኑ ብቻ ሳይሆን ደቂቃዎች የቀሯቸውን ሀሳቦች ወይም ትንቢቶች የተሸከመ መጽሐፍ ነው። መጽሐፍ ከተጻፈበት ከዛች ጊዜ ጀምሮ ባለማቋረጥ በዓለም ላይ እየተፈጸሙ ያሉ ትንቢቶች አሉት መጽሐፉ እስካሁኗ ሰዓት ድረስ። ገና ደግሞ ሊፈጸሙ ቀን የተቀጠረላቸው፣ ዘመን የተቀጠረላቸው፣ እነኛ ዘመናት እና ቀናት ደግሞ በእግዚአብሔር ልብ ብቻ የሚታወቁ፣ እግዚአብሔር ብቻውን የሚያውቃቸው፣ በሉዓላዊነቱ የሚፈጸማቸው ቀን የቀጠረላቸው ትንቢቶችን ተሸክሟል። ስለዚህ መጽሐፉ ምንድን ነው? የትንቢት መጽሐፍ ነው። ጌታ አምላካችን የተባረከ ይሁን። ብዙ ሰው ስለ ትንቢት ያለው እሳቤ በጣም የተዛባ ነው። የተዛባ ነው። ሰው ትንቢትን የሚያይበት መንገድ፣ ሰው ትንቢትን የተረዳበት መንገድ፣ ሰው ትንቢትን እያስተናገደ ያለበት መንገድ የእግዚአብሔር ቃል ከሚለው ጋር የተራራቀ ነው። መጽሐፉ የትንቢት መጽሐፍ እንደሆነ ለምሳሌ ይህም መጽሐፍ አሁን ዛሬ አንብበን በዚህ ቦታ ላይ ይህንን ስንካፈል ምን እየሰማን ያለ ነው? ምን እየሰማን ነው? ትንቢት እየሰማን ያለ ነው። ገብቷችኋል? ምነው ነገር ሰው ትንቢት የሚመስለው በመንፈስ ቅዱስ ስጦታዎች በቤተ ክርስቲያን ያሉ ወገኖች ወንዶችና ሴቶች ላይ በፈሰሰው የእግዚአብሔር መንፈስ አማካኝነት በተሰጣቸው የትንቢት ጸጋ አገልግሎት በሚያገለግሉን ሰዓት አንተ፣ አንቺ ብሎ በነፍስ ወከፍ ወይም ደግሞ በ mass የሰራዊት ጌታ እግዚአብሔር እንደዚህ ይላል የሚለውን ሲሰሙ ብቻ ነው ትንቢት እንደሰሙ የሚያስተውሉት። የሚገርም የትንቢት ምሽት ነበር፣ የሚገርም ትንቢት ነበር፣ ሰምቼ መጣው እንደዚህ ብለው ሰዎች ይናገራሉ። መጥፎ አይደለም፣ እንደዛ ማለት መጥፎ አይደለም፣ ያ ትክክል አይደለም እያልኩ አይደለም። ግን ወዳጆቼ ሆይ ከትንቢት ይልቅ የጸና የትንቢት ቃል አለን ሲል መጽሐፍ ቅዱስ። ጌታ እግዚአብሔር የተባረከ ይሁን። የጸና የማይፈርስ፣ ኧረ ሃሌሉያ! በየቀኑ ሕይወትን ማካፈል የሚችል፣ በተፈጸመ ጊዜ የማይሻር የትንቢት ቃል እንደሆነ የትንቢት ኃይልን ተሸክሞ፣ ሕይወትን ተሸክሞ፣ ጸጋን፣ እሳትን፣ ኃይልን ለሚሰሙት ሁሉ እያካፈለ የሚኖር ግን ዘላለማዊ ትንቢት ማለት ይሄ ቃል ነው። ኢየሱስ ጌታ ነው። ይህን ቃል ዛሬ ስትሰሙ የጸና የትንቢት ቃል ተሸክማችሁ ትሄዳላችሁ። የጸና የትንቢት ቃል ወደ ሕይወታችሁ ይፈሳል። እስኪ ይሄ ምሽት በሉ እስቲ የትንቢት ምሽት ነው። ትንቢት የሰማሁበት ምሽት ነው። ኧረ ሃሌሉያ! ለምን? መጽሐፉ የምን ቃል ስለሆነ? የትንቢት ቃል ስለሆነ። ይኸውላችሁ በዚህ የትንቢት ቃል ውስጥ ስህተት የለም። በዚህ የትንቢት ቃል ውስጥ ስሜታዊነት የለም፣ መሳሳት የለም። ሰዎች በሚያገለግሉበት ጊዜ፣ በምናገለግልበት ጊዜ ሁላችንም ይሄ ጸጋ ኖሮን ስናገለግል እጅ ጭነን ልንጸልይ እንችላለን። ሰራዊት ጌታ እግዚአብሔር እንደዚህ ይላል ብለን ስንናገር የምንሳሳተው ይኖራል። ግልጽ ነው። ትምህርት ስለሆነ እንማረው። አሜን ነው ወይ? ትምህርት እኮ ነው። ስህተቶች አሉ። ያጠቃቀም ችግሮች አሉ። ነገሮችን የምንረዳበት መንገድ ከባድ ነው። አንዳንድ ጊዜ አስጨርሶ አለመስማትም አለ፣ አለመስማት አለ። አንድ ፓስተር አንዴ እንዲህ ሆነ። አሁን ደቡብ አፍሪካ ነው ያለው። አዳማ በሚያገለግልበት ጊዜ የገጠመውን ሲነግርን እንደዚህ አለ። በሚያገለግልበት ቤተ ክርስቲያን ውስጥ አንድ ትልቅ ሰው ታመዋል። በስጋ ህመም ታመዋል። ከዛ ልጸልይላቸው ሄድኩኝ አለ እና ልክ ልጸልይ ስል ራእይ አየዋል። ያየው ራእይ ምንድነው? ነጭ ለብሰው በቃ ሲሄዱ አየ። ተነስተው ከአልጋ ሲሄዱ ነው ያየው። ሃሌሉያ ሃሌሉያ አልኩኝ። በቃ በልሳን ተናገር፣ ጌታ ይባረክ ምናምን እግዚአብሔር ፈውሷለሁ ብሏል። በቃ ከዚህ አልጋ ተነስቶ ሲሄዳቸው ተፈውሷል። ቤተሰቡ ተጨበጨበ፣ እልል ተባለ። ወጥቶ እሱ እቤቱ ሳይደርስ ሰውየው ሞቱ። አላየም እንዴ? አይቷል። ግና ጉዳዩን ግን ምን ማለት ነው ብሎ ምን አላለም? አልጠየቀም፣ አላስጨረሰም። ከዚያ ተደወለና የእኛ ውሸታም ፓስተር አለኛል። ሞተ እኮ። ምን ልላችሁ ፈልጌ ነው፣ በዚህ ቃል ውስጥ ስሜታዊነት የለም። አሜን ነው ወይ? አለመረዳት የለም። ያላለቀ ሀሳብ የለም። እስቲ አሜን በሉዋ። እዚህ መጽሐፍ ውስጥ ምንም አይነት ስህተት የለም። ስለዚህ ከትንቢት ይልቅ የጸና የትንቢት ቃል። አሜን ነው ወይ? ቅዳሜ ቅዳሜ ከዚህ ቀን ጀምሮ አስደናቂ የትንቢት ምሽት ነው ማለት ነው። ትንሽ ሰው ነው አሜን ያለው። አስገራሚ የትንቢት ምሽት፣ አስደናቂ የትንቢት ምሽት፣ እሳት ያለበት፣ ህይወት የሚለቀቅበት፣ ኃይል የሚለቀቅበት፣ የእግዚአብሔር ጸጋ ያለማቋረጥ flow የሚያደርግበት፣ በህይወታችን ትልቅ መጽናትና መጽናናት፣ ኃይል፣ ጉልበት እየተለቀቀ ክርስትናችን ከቀን ወደ ቀን እያበበ የሚሄድበት፣ ፍሬያችን እየጨመረ የሚሄድበት፣ ማራናታ ለማለት የሚያስችል ልባችን ከፍ እያለ የሚሄድበት፣ ኢየሱስ የሚናፈቅበት ምሽት ነው። አሜን በሉ። ኧረ ሃሌሉያ! ምን አይነት መጽሐፍ ነው? የትንቢት መጽሐፍ፣ የትንቢት መጽሐፍ፣ የትንቢት መጽሐፍ። ስለዚህ ስንሰማ የምናመሸው ቅዳሜ ቅዳሜ ምንድን ነው? ትንቢት፣ ትንቢት ነው። ሰው የትምህርት ሲባል አንዳንድ ጊዜ ፎቢያ አለበት። አንዳንድ ሰው ትምህርት እኮ ጅብ አይደለም አይባላም። ትምህርት ሲባሉ የሚሸሹ ሰዎች አሉ። ይሸሻሉ። በቃ ምክንያት ያበዛሉ ምናምን። አይባላም፣ ጥርስ የለውም። ትምህርት ህይወት ነው የሚቀይረው። አሜን ነው ወይ? ህይወት ነው የሚያስተካክለው። ዘመናችንን ነው የሚያሳምርልን። ዘላለማችንን ነው ውብ አድርጎ የሚጨርስልን። ለዘላለማችን የሚሆነውን ስንቅ የምንሰንቅበት፣ መንፈሳዊ ዓለም ውስጥ የምንገባበት አስደናቂ ልምምድ ነው ትምህርትን መልመድ። ጌታ ይባረክ። አሜን። ስለዚህ መጽሐፉ ምንድን ነው? የትንቢት መጽሐፍ። ሁለተኛ ቶሎ መሆን የሚገባው ነው። ቶሎ መሆን የሚገባው ነው። ቶሎ መሆን የሚገባው ነው። ምዕራፍ 1 ቁጥር 1 እንዲህ ይላል፣ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ አለ። ቶሎ መሆን የሚገባውን ነገር ለባሪያዎቹ ምን ይል ዘንድ? ያሳይ ዘንድ። ስለዚህ ይሄ መጽሐፍ ምንድን ነው? ቶሎ መሆን የሚገባው፣ ቶሎ መሆን የሚገባው፣ አለመሆን የማይችል ማለት ነው። አለመሆን የማይችል፣ ሳይሆን የማይቀር፣ ለመሆኑ ደግሞ የማንንም ፈቃድ የማይፈልግ፣ የማንንም ትብብር የማይፈልግ፣ ይሁንታ የማይፈልግ፣ conditional ያልሆነ። አሜን ነው ወይ? Conditional ያልሆነ ከሰማይ የተላከ አስቸኳይ ትንቢት ነው መጽሐፍ። ቶሎ ይሆን ዘንድ የሚገባው፣ ሊዘገይ የማይችል ማለት ነው። ሊዘገይ የማይችል። አሁን በእኛ አቆጣጠር 2000 ስንት ነው? 16። ፈረንጆቹ ደግሞ 2000 ስንት እያሉ ነው አሁን? 24 አይደል? እንደዛ ነው አቆጣጠሩ። ይሄ ከፀሐይ በታች ያለ አቆጣጠር ነው። በእግዚአብሔር ዓለም ግን ሁሉም ነገር መቼ ነው? አሁን አሁን ነው።
ስለዚህ አሁን እየተማርን ስንሄድ ከምናያቸው ምልክቶች የተነሳ በጣም ቶሎ የሆነና እየሆነ ያለ ሊሆን ያለ ነገር እንደሆነ እናያለን። አይዘገይም፣ አይዘገይም። አንዳንድ ትንቢቶች conditional የሆኑ ትንቢቶች አሉ በባህሪያቸው። ለምሳሌ ብትመለስ ምን እልሃለሁ? እመልስሃለሁ አላለው ኤርሚያስን ብሎታል እኮ። ብትመለስ ምን እልሃለሁ? እመልስሃለሁ፣ በፊቴም ትቆማለህ አለው። ኤርሚያስ 15 ላይ በፊቴም ትቆማለህ፣ እንደ አፌም ቃል ትሆናለህ። ባይመለስስ የሆነ ብትሰማኝ እንደዚህ ይሆንልሃል ይላል እግዚአብሔር ቃል። ለምሳሌ ዘዳግም 28 ላይ ያለው እኮ conditional፣ ብትሰማ፣ ቃሌን ምን ብትል ብትሰማ፣ ከዚያስ ብትታዘዝ ይልና በከተማ ምን ትሆናለህ? ብሩክ ትሆናለህ። ራስ እንጂ ጅራት አትሆንም አለ። ታበድራለህ እንጂ ምን አትልም፣ አትበደርም። የከብትህ ርቢ የበጎችህ ርቢ ብዙ ይሆኑልሃል። ብትታዘዝ ነው። እሺ ባትታዘዝ ደግሞ እነኚህ እርግማኖች ይመጡብሃል ይላል። አንዳንድ ትንቢቶች condition አላቸው። በዚሁ እያጠራናቸው መሄድ አለብን። ነቢያቶች ስለተሳሳቱ ብቻ አይደለም አንዳንድ ጊዜ ነገሩ የማይፈጸመው፣ የኛ አለመመለስ እንዳይፈጸሙ የሚያደርጋቸው ነገሮች አሉ። የኛ አካሄድ ትንቢቶች እንዳይፈጸሙ ያደርጋል። Conditional ነው። ይሄኛው ግን conditional አይደለም፣ አይደለም። ሰው ተመለሰም አልተመለሰም፣ ሰው ይህንን መጽሐፍ ታዘዘውም አልታዘዘውም፣ ኢየሱስ ግን ይመጣል። አሜን ነው ወይ? አይ እናንተ ስላልፈቀዳችሁ አልመጣም ብሎ ይቀራል ጌታ ኢየሱስ? ኢየሱስ ምን ይላል? ይመጣል በሉኛ። ኢየሱስ ምን ይላል? ይመጣል፣ ይመጣል። ዓለም ወደደችም ጠላችም፣ ቤተ ክርስቲያን ማራናታ አለችም አላለችም፣ ይሄ ለዚህ የትንቢት መጽሐፍ ትኩረት ሰጥታ እንደሚገባ ኖረችም አልኖረችም፣ ኢየሱስ ግን ምን ይላል?
ይመጣል።
ምክንያቱም ትንቢቱ ምንድን ነው? ቶሎ ይሆን ዘንድ የሚገባው ነው። አለመሆን አይችልም። አለመፈጸም አይችልም። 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 ይታገሰናል እንጂ አይቀርም። ገብቷችኋል? ስለሚድኑ ስለ ምርጦቹ ሲል ምን ይላል? ይታገሳል። በመታገስ ነው የዘገየው እንጂ አይ እስቲ ሲፈቅዱልኝ እመጣለሁ ብሎ የሚያስፈቅዳቸው አካላት የሉትም። ለምን ጮክ ብላችሁ አሜን አትሉ? የራእይ መጽሐፍማ ስትማሩ በጣም ፈታ ማለት አለባችሁ። አሜን ነው ወይ? ሰይጣን ትውልዱን አጨማዶታል፣ መጽሐፉን እንዳይከፍት አድርጎ። በጌታ በኢየሱስ ስም የተወጋ ይሁን። የራእይ መጽሐፍ የተወደደ መጽሐፍ ነው። አየሩ ላይ አውጅበታለሁ። የተወደደ መጽሐፍ ነው። ትውልድ ተሰብስቦ ይሰማዋል። አሜን ሃሌሉያ። የሚሰሙት ሁሉ ጸጋን ይካፈሉበታል፣ ሕይወትን ይካፈሉበታል፣ እሳት ይካፈሉበታል፣ የጌታን ፍቅር ይካፈሉበታል። ማራናታ ብለው ይዘምራሉ። የጸሎት ሰዎች እንሆንበታለን። እስቲ አሜን በሏ። ራእይ መጽሐፍ ተወደደ መጽሐፍ፣ የትንቢት መጽሐፍ ነው። ትንቢት የሚያምራችሁ ከሆነ ኑና ቅዳሜ ተካፈሉ። እኔ በጣም ትንቢት ወዳለሁ። ኢየሱስ ጌታ ነው። መናገርም ወዳለሁ፣ መስማት ወዳለሁ፣ ሲጭኑብኝ ወዳለሁ፣ ስጭን ወዳለሁ። ትክክለኛ የሆነ ማለት ነው። ይሄ ዝም ብሎ ወፍ በረረች ምናምን አይደለም፣ ጥርት ያለ አሜን አትሉ? ማንንም ግራ ማያጋባ ኢየሱስ ጌታ ነው። አሜን በሉ። ጽድት ያለ አለ። ወደ እግዚአብሔር ቃል ጠጋ ስትሉ እኮ ይሄ እንትናችሁ ሁሉ ያስተካክለዋል። አሜን ነው ወይ? ይሄ ዛፍ ሲወዛወዝ አየሁ እንዳለው አይነት ኢየሱስ ደገመና ነካው ይላል። ከዛ ዛፍ ሲወዛወዝ አይነቱን ተወና ሰው አየ። ኢየሱስ Original ነገር ማየት ይሁንላችሁ። መለኮታዊ። ዛሬ ዳግመኛ ይንካው አይናችንን ጌታ። አሜን። እንደገና መነካት ይሁን። አይናችን ብርግድ ብሎ ይከፈት። በዚህ ህልምም ካያችሁ በቃ እጅ እግር ያለው ህልም ማየት ይሆንላችሁ። የእውነት በቃ ትርጉም ያለው ማለት ነው። ቅዠት የተሰበረ ይሁን። ያንዳንዱ በቃ ህልም አየሁ የሚለኝ በቃ ዝንቅ ነው የሚመስለው። ዝንቅ ዝንቅ ታውቃላችሁ፣ ዝንቅ ነው። አንድ ጸጉሬን ይዞ ሲያንጠለጥለኝ ነው። Depression እኮ ነው ይሄ። ሁሌ ጥቁር ውሻ ሲያሳድዳቸው የሚያዩ ሰዎች አሉ። ሁሌ የሚያዩት ጥቁር ውሻ ነው። እንደ አንዳንድ ቀን ነጭ ይሁን እንጂ ኢየሱስ ምንድን ነው? ልባርካችሁ። መልአክ ይታያችሁ፣ የሰማይ ክብር ይታያችሁ፣ የኢየሱስ ክርስቶስ ክብር ይታያችሁ። ህልማችሁ ላይ አስደናቂ መለኮታዊ ኃይል ይለቀቅ። የእውነት ፈወሰውና ምን ይታያል? ሰው እንደ ዛፍ አለ። ሰው እንደ ዛፍ ሲወዛወዝ ነው ማለት። አሁን church ን እንደዚህ ያደርጋል። ወገኖቼ ጨለማ ይታየኛል አለች። ጸጥ ብሎ ሰው እግዚአብሔር ያሳለፈውን ይጠብቃል። ይህን ጨለማ እንኳን እናንተ እኔ ራሴ አልችለውም ብለዋል የሰራዊት ጌታ። አሁን እንደነኚህ አይነቶችን እኮ እንደገና ቁጭ አድርጎ አስተምሮ ማጥመቅ። አይ ብዙ ብዙ እንትን ነው ያለው። እኔ ሰው አይሳሳትም አልወጣኝም ማለት ምንድን ነው? እንዲሳሳቱ መፍቀድ አለባት ቤተክርስቲያን። ግን በስህተታቸው እንዲኖሩ ግን ማድረግ ተገቢ አይደለም። እንደዚህ አይነት ሰዎች ደግሞ ምልክታቸው መጥተው አይማሩ አይማሩ። ትምህርት ሲባል እኮ ዛሬ የመጣችሁት ለውጥ ስለናፈቃችሁ ነው። እግዚአብሔር ይባርካችሁ። እስኪ አጠገባቸው ያለው ሰው እግዚአብሔር ይባርክ በሉት። ቤቢንም ባርኩት። እዚህ መጽሐፍ ውስጥ ስህተት የለም፣ ፍጹም ነው። እዚህ ውስጥ ያለው ትንቢት ፍጹም። የትንቢት መጽሐፍ ሊያውም ደግሞ ከመፈጸም ውጭ አማራጭ የሌለው ማለት ነው። ምንም አይነት ቅድመ ሁኔታ ምናምን የለው። ቶሎ ይሆን ዘንድ ምን የሚል ነው? ፈጣን ፈጻሚ ያለው ለመፈጸም የቸኮለ መጽሐፍ ነው። ይህም መጽሐፍ እየተማራችሁ ከባድ የሆነ የትንቢት እሳት ላያችሁ ላይ ይወድቃል። በእውነት ለትውልድ የሚሆን ትንቢት ትይዛላችሁ። በቃ አይምሯችሁ ላይ፣ መንፈሳችሁ ላይ፣ አንደበታችሁ ላይ የእውነት እላችኋለሁ የስንፍና ቃል አይቀመጥም። አሜን አላላችሁም? የእምነት ቃል ይገባባችኋል። ኢየሱስ ቅርብ እንዳለ ይሰማችኋል። ሊመጣ በደጅ እንደሆነ ይሰማችኋል። ስለዚህ አንዷንም ቀን አታባክኗትም። እያንዳንዷን ቀን በመንፈሳዊ ዓለም ላይ ለስራ ትጠቀሙባታላችሁ። እንጸልይባታለን፣ እንጾምባታለን። አሜን ነው ወይ? እንሰብክባታለን። ክብር ለኢየሱስ ይሁን። ጌታ ሊመጣ ነው ብለን ሰዎችን እናነቃለን። ምክንያቱም እየገባብን ያለው የትንቢት እሳት ስለሆነ፣ የትንቢት መጽሐፍ ስለሆነ ውስጣችን የትንቢት እውቀት ይገባብናል። አሜን። እሺ፣ ሶስተኛ የትንቢቱን አመጣጥ፣ የትንቢቱ አመጣጥ ብላችሁ ያዙ። የትንቢቱ አመጣጥ እሱ ነው የሚነግረን። የትንቢቱ አመጣጥ እዛው ምዕራፍ 1 ቁጥር 1 ላይ ፍሰቱ እንዲህ ነው። እግዚአብሔር አብ ለልጁ ለክርስቶስ፣ ጌታ ኢየሱስ ደግሞ ለመልአኩ፣ መልአኩ ለሐዋርያው ዮሐንስ፣ ሐዋርያው ዮሐንስ ለሰባቱ አብያተ ክርስቲያናት። አመጣጡ ፍሰቱ እንደዚህ ነው። ትንቢቱ ላንብብላችሁ። እግዚአብሔር ለኢየሱስ ክርስቶስ የሰጠው እዛው ቁጥር 1 ላይ በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ ይላል። እዛ ዮሐንስ ቁጥር 5 ላይ ደግሞ ስትመለከቱ ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ይላል። ስለዚህ አብ ለወልድ፣ ወልድ ለመልአኩ፣ መልአኩ ለዮሐንስ፣ ዮሐንስ ለማ? ለሰባቱ አብያተ ክርስቲያናት። ፍሰቱ እንደዚህ ነው። አራተኛ ከማንበብ እስከ መታዘዝ የሚሄዱትን የሚባርክ ነው። ይህ መጽሐፍ ከማንበብ እስከ ምን? እስከ መታዘዝ የሚሄዱትን ምን የሚያደርግ ነው? የሚባርክ ነው። የሚባርክ ነው ወይም ብፁዕ የሚያደርግ ነው። እንዲህ ይላል ቁጥር 3 ላይ ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው ይላል። ጌታ የተመሰገነ ይሁን። ጌታ የተባረከ ይሁን። ከምን ነው የሚጀምረው? የሚያነቡት። ሰው እንዳያነበው መጽሐፉን ሰይጣን የሚከላከለው ይህም መጽሐፍ ማንበብ በራሱ ምን ስለሆነ? ብጽዕና ስለሆነ፣ በረከት ስለሆነ። ብፁዕ ማለት ብሩክ ማለት ነው። ብፁዓን ናቸው፣ ብሩካን ናቸው ማለት ነው። ያው እኛ የለመድነው ብፁዕ ወቅዱስ ወንትና ወንትና ስለለመድነው እና ሰው እኔ ብፁዕ ነኝ ማለት ይፈራል። እስቲ ጮክ ብላችሁ ዛሬ አየሩ ላይ ጩሁበት፣ እኔ ብፁዕ ነኝ በሉ እስቲ። ሶስት ሰው ነው ያለው። እስቲ እኔ ብፁዕ ነኝ በሉ። እኔ ብሩክ ነኝ በሉ። እናንተ ብሩካን ናችሁ። እናንተ ብፁዓን ናችሁ። ስለዚህ መጽሐፉን ከማንበብ እስከ መታዘዝ የሚሄዱትን የሚባርክ ወይም ብፁዕ የሚያደርግ መጽሐፍ ነው። ስለዚህ ዛሬ ማታ አስባችሁበትም የመጣችሁ ድንገትም የመጣችሁ ይሄ መጽሐፍ ሲነበብና ሲሰበክ እንደዚህ ሲተነተን ሰምታችኋልና ብፅዕና ጨምራችኋል፣ ብሩክነት ጨምራችኋል። የሆነ በረከት ወደ ህይወታችሁ መጥቷል። ድገሙና እኔ ብሩክ ነኝ በሉ እስቲ። እኔ ብፁዕ ነኝ በሉ። በእውነት በዚህ ማታ እንኳን መጣችሁ ከሆነ ብፁዓን ናችሁ። እስከ ዛሬ እንኳን church ያልመጣችሁ መጣችሁ ከሆነ ዛሬ ይሄን ሰምታችኋልና ብፁዓን ናችሁ፣ ብሩካን ናችሁ። የሚያነበው የትንቢቱን ቃል የሚሰሙት በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። የሚያነበው የሚሰማውም ይላል አይደል? እኛ በቁሙ ነው የምናምነው መጽሐፉ። ጌታ የተመሰገነ ይሁን። አሜን በሉ። የሚያነበው ማለት ግልጥ አድርጋችሁ ስታነቡ ማንበብ፣ ከሚሰማው እንዲህ ቁጭ ብላችሁ ስትሰሙ እዛ ጋር መቆም የለበትም። በውስጡ ያለውን ደግሞ የሚያደርገው የሚጠብቀው ማለት የትንቢት መጽሐፍ አለ። ይሄ ትንቢት እንደሚፈጸም አውቆ የሚጠባበቅ የሚጠብቀው ያ ሰው ምንድን ነው? ብፁዕ ነው።
ነገሩ ግን የሚጀምረው ከማንበብ፣ ከመስማት። የሚጠብቀው ሰው ብፁዕ። ይህም መጽሐፍ መታዘዝ አይደለም፣ መጠበቅ አይደለም። መጽሐፍ ውስጥ አሁን ከዚህ ቀጥሎ የምናያቸው ቅዳሜዎች በምንማርበት ጊዜ የምናደርግ ብቻ ማንበብ የጀመረ ሰው ብጽዕና ህይወቱን ጀምሮታል ማለት ነው። ጌታ ይባረክ። እስቲ ለማንበብ የሚበረታ ከዚህ ምሽት ጀምሮ ለማንበብ፣ ይህም መጽሐፍ ለማንበብ፣ ኧረ ሃሌሉያ! በእውነት እላችኋለሁ ይሄ ጉባኤ የነቢያት ጉባኤ ይሆናል። ታላላቅ የሆኑ ኃያላን የሚነሱበት ይሆናል። በዚህ ትምህርት ውስጥ ታላላቅ ሰዎች ይነሳሉ። ዓለም የምታስጠላቸው ሰዎች ይነሳሉ። ከኃጢአት ጋር ፍቺ የሚፈጽሙ ሰዎች ይነሳሉ። ዓለምን ዞር በይ ብለው በቃ ኢየሱስን ይዘው የሚነሱ ሰዎች ይነሳሉ። ከባድ ቅባት ይፈሳል በመካከል። የእውነት ነው የምላችሁ። ባነበብኩት ቁጥር፣ ባየሁት ቁጥር በቃ የሆነ ነገር ነው የሚገባብኝ። ጌታ ኢየሱስ የተባረከ ይሁን። ይህ መጽሐፍ ስላለን ታድለናል። ይህ መጽሐፍ ስለተሰጠን ታድለናል። ሰይጣን እንዲቆለፍ የሚፈልገው መጽሐፉን እንከፍተውና አናቱን እንፈልጥበታለን። መግቢያ ነው የምናሳጠው። አሜን አትልም? ኢየሱስ ጌታ። ኢየሱስን የሚወድ ትውልድ ይፈጠራል። ኢየሱስን የሚያከብር፣ ኢየሱስን የሚፈራ፣ በቃ ለጌታ ለኢየሱስ የሚገዛ፣ ሰይጣንን ግን እያሳደደ የሚወጋ፣ ስራው ላይ የሚነቃ፣ ስራው ላይ የሚባንን፣ ሰይጣንን የሚፈራ አይደለም። ለሰይጣን የሚንቀጠቀጥ አይደለም። አውሬ ው የሚል አይደለም። አውሬ ነው። አዎ፣ ጭንቅላቱን በኢየሱስ ስም የሚሰብር፣ ስራውን ለማፍረስ የሚነሳ፣ ሌሊት ላይ የሚጫጫነውን ብርድ ልብስ ከላዩ ላይ ገፎ ያድናል የሚል እንጂ ዝም ብሎ የሚያዛጋ ትውልድ አይፈጠርም። ስለዚህ ጠንካራ መጽሐፍ ነው። ገራሚ መጽሐፍ ነው። የምንዘጋጅበት መጽሐፍ ነው። እኔ እኮ አልሰማም የሚሉ ሰዎች፣ ይህንን መጽሐፍ ማየት አልፈልግም የሚሉ ባይፈልጉም ነገር እኮ ይመጣል። አቤት ይመጣል እኮ። ስለዚህ ሲመጣ ነገሩን በደንብ አውቆ ከሚመጣው ነገር በላይ የሆነውን ኃይል ለብሶ ከፍ ማለት አይሻልም? ይሆንላችኋል። እንደሱ ነው የሚሆንልን። የሚሰሙትን የሚያነቡትን ብፁዕ የሚያደርግ መጽሐፍ ነው። ጌታ ይባረክ፣ ጌታ ይባረክ። ማንበብ እኮ ገራሚ ነገር ነው። ሰው እኮ ኢትዮጵያዊ ጃንደረባ እኮ ሲያነብ በተፈጠረበት ጥያቄ እኮ ነው የዘላለም ሕይወት ያገኘው። ይህ መጽሐፍ ስለማን ነው የሚናገረው? ምንድን ነው ያለው እኮ ስላነበበ ነው። ባያነብስ አያውቅም፣ አይጠይቅም። በቃ ዝም ብሎ ድንቁርናውን እንደያዘ ይመለስ ነበር። ኢየሩሳሌም ሄዶ ሲመለስ የኢሳይያስን መጽሐፍ ሃይማኖት ሀገር አለ ሄደው ሰጡት። ሲያነብ ስለ መተላለፋችን ቆሰለ የሚለውን አያገኝም። ጌታ እኮ መልካም ነው። እንደ ወደ ሀገራችን ወንጌል ግባ ሲለው ጌታ ይመስገን። ያ እኮ የቀየረው ነገር ቀላል እንዳይመስላችሁ። ያ እኮ ያመጣው ታሪክ ብዙ ነው እኮ፣ ብዙ እኮ ነው እንዴ። እሱ እኮ በእሱ በኩል እኮ ወንጌል መምጣት እኮ ብዙ ታሪክ ቀይሯል። እኛ እኮ ቀደምት ክርስትናን የተቀበለንን የምንለው እኮ አንዱ በዚህ ሰውዬ ምክንያት ነው። ይህ ሰውዬ ቀላል ሰው አይደለም ለኢትዮጵያ። እና ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የሁላችንን ተግሳጽ የሁላችንን ፍዳ ቅጣት እሱ ላይ አኖረ የሚለውን አየና፣ እንዴ ማን ነው የሰውዬ? የሁላችንን ሰብስቦ የተሸከመው ማን ነው አለ። ይገርም ጥያቄ ነው። ይሄን እየጠየቀ እኮ ነው። በቃ ግራ ስለማን ነው የሚያወራው? ልክ ይሄን ሲጠይቅ መንፈስ ቅዱስ ደግሞ ፊልጶስን፣ ጌታ ይባረክ፣ ፍጠን ኢትዮጵያዊን ጃንደረባ ምን በለው አግኘው። አይ ጥያቄ ካለ መልስ ይመጣል። ተረድታችሁኝ ከሆነ አሜን በሉ። የሆነ ጥያቄ ከተፈጠረባችሁ እውነት እላችኋለሁ ሰማይ መልስ ይሰጣችኋል። ሰማይ ከየት እንደሆነ ግን በቃ መቼና እንዴት ባለ ሁኔታ እንደሆነ አታውቁም። የሆነ መልስ ግን ይመጣላችኋል። የፈጠነ ምላሽ ግን ይመጣል ነው ብላችሁ። መንፈስ ቅዱስ ብድግ አደረገውና ሰውየው ነጠቀው።
ነጠቀው። ሰማርያ ነበረ፣ ወደ ጋዛ ብድግ አድርጎ። አንዳንዴ እሱም መንፈስ እንደው እንዴት እንደምለምን ብታይ፣ ንጠቀኝ እስቲ፣ ንጠቀኝ እስቲ፣ በቃ እንደዚህ ይሄ መንፈስ ይምጣ በእውነት። ነጠቀው። ተገናኙ። ከዛ ሄዶ ጠየቀው፣ የምታነበውን ታስተውለዋለህን አለው። ይሄ ማለት እኮ ምን መሰላችሁ? በእንቅርት ላይ አይደለም ጉዳዩ እንደሚባለው እኮ ነው። ለራሱ ሰውየው ጥያቄ ውስጥ ነው ያለው። ደግሞ ሌላ ጥያቄ አይመጣ፣ ጠያቂ መጣበት። ታስተውለዋለህ ወይ አለ። መገለጥ እኮ ነው። ያገኛችሁ እንደዚህ በቃ እናንተንም እንደዚህ መልስ አሸክመው ይንጠቃችሁ። ለጥያቄያችሁ መንፈስ የነጠቀውን አገልጋይ ይላክላችሁ። የሆነ መልስ ግን ቤታችሁ ይመጣል ዛሬ። ይሄ prophecy ነው፣ ያዙ። በኢየሱስ ስም ጓዳችሁ ውስጥ የሚገባ ትልቅ መልስ አለ። በዚህ ሌሊት በኢየሱስ ስም መልስ ያገኛችኋል። ትልቅ መልስ። እስቲ አሜን በሉ እባክህ። አንድ የሆነ የትንቢት መንፈስ ላይ እየከበደ ነው። በጌታ በኢየሱስ ስም በዚህ ማታ ከባድ ለሆነው ጥያቄያችሁ ፈጣን የሆነ መልስ ወደ ጓዳችሁ ይመጣል። ፈጣን የሆነ መልስ ይመጣል። መንፈስ ቅዱስ ፊልጶስን ነጥቆት በዛ ሰረገላ ላይ ተቀምጦ በጥያቄ ተወጥሮ ለነበረው ኢትዮጵያዊ ጃንደረባ መልስ ይዞ እንደመጣ የሆነ መልአክ ግን ዛሬ ቤታችሁ መልስ ይዞ ይመጣላችኋል። መልስ ይዞ ይገባላችኋል። መልስ ሲጮክ ብላችሁ መልስ በሉ እባካችሁ። ኢየሱስ መልሳችሁ ይመጣል። መልሳችሁ ይፈጥንላችኋል። ለዚህ ያለው መጣና የምታነበውን ታስተውለዋለህ? እንዲህ አለው፣ የሚያስረዳኝ ሳይኖር፣ የሚተረጉምልኝ ሳይኖር፣ የሚያብራራልኝ ሳይኖር እንዴት አስተውለዋለሁ? እንዴት አስተውለዋለሁ አለ። ከዛ እባክህ አለው፣ ነቢዩ ይሄንን ስለማን ይናገራል ሲለው ነገረው ይላል። ስለማን እንደሆነ እስቲ ስለ ኢየሱስ በሉ እባካችሁ። አሁን ጊዜ ስለሌለኝ ብዙ አላቆያችሁ። ስለማን የነገረው? ስለ ኢየሱስ። ይሄን የሚናገረው ስለ ኢየሱስ ነው አለው። ስለ ኢየሱስ። ወዲያው ስለ ኢየሱስ ሲነግረው አመነ። እንዲህ አለ፣ አሁን እንዳልጠመቅ እንዲከለክለኛለሁ አለ። ካመንክ ተፈቅዶልሃል አለ። ኢየሱስ ጌታ ነው። አጠገባቸው ያለውን ሰው ካመንክ ተፈቅዶልሃል በሉት። በኢየሱስ ስም ያመናችሁ ከሆናችሁ ዛሬ ሰማይ ውስጥ ያለው የትኛው ነገር ተፈቅዶላችኋል። መንፈሳዊ ዓለም ላይ ያለ በረከት ሁሉ ተፈቅዶላችኋል። ከድነት ጀምሮ ያሉ ነገሮች ሁሉ ተፈቅደውላችኋል። ካመናችሁ ተፈቅዶላችኋል። ካመናችሁ ተፈቅዶላችኋል። ካመናችሁ ተፈቅዶላችኋል። ካመንክ አለው ተፈቅዶላችኋል። ወሰደና አጠመቀው ይላል። ከዛ እንዲህ የሚል ቃል አለ። ኢትዮጵያዊም ጃንደረባ ደስ እያለው፣ እስቲ ደስ እያለው በሉ እባካችሁ። እስቲ ደስ እያለው በሉ። እስቲ ደስ እያለው መንገዱን ሄደ ይላል። በጌታ በኢየሱስ ስም ቀሪ ዘመናችሁን ደስ እያላችሁ ትሄዳላችሁ። ደስ እያላችሁ ትኖራላችሁ። ደስ እያላችሁ ታገለግላላችሁ። ደስ እያላችሁ ትሄዳላችሁ። ደስ እያለ ደስ እያለው እና ኢትዮጵያ ሲመጣ ሰውየው ፈገግ ብሎ ነው የመጣው። እየሳቀ ነው የገባው ነው የምላችሁ። ኢየሱስ ጌታ። ወንጌል እንደዚህ ነው የሚያደርገው። ኢየሱስ ሲገባችሁ ደስ ነው የሚላችሁ። ጭጋጋማ መንፈስ ሁሉ ወጋው ዛሬ በዚህ መንፈስ ተነቀለ በጌታ በኢየሱስ፣ ተገፈፈ በኢየሱስ። ራእይ መጽሐፍን እያጠኑ መቆዘም የለም። ኢየሱስ ጌታ ነው። ሰይጣንን ይኸው ገልብጠን ነው የምናስረዳው። ገልብጠን። ሃሌሉያ አሜን ነው ወይ? ስለዚህ መጽሐፉ የትንቢት መጽሐፍ ነው ለማለት ነው። ይበቃል። ሳምንት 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 እንቀጥላለን። ሰዓታችን ሄዷል። አዎ፣ አይ ሳያችሁ ልታሳድሩኝ ነው። አይ በቃ ጨርሽ። ሳምንት ቤተሰብ ይጠብቃችኋል። ሰማይ ይመጣል። የሚቀጥሉት ቅዳሜዎች እርግጠኛ ነኝ ሰማይ መሀላችን ነው የሚሆነው። እንደዚህ ጸልይ፣ በጌታ እንጸልይ። ወዳችኋለሁ።
ሃሌሉያ ሃሌሉያ። እናመሰግናለን ኢየሱስ፣ እንወድሃለን። ትመጣልናለህ፣ እንወድሃለን። ተስፋችን ነህ፣ እንወድሃለን። መድኃኒታችን ነህ፣ እንወድሃለን፣ እንወድሃለን። የመልካም መጀመሪያ